ለዚህ ብላቴና ወይም ለዚህ ግለሰብ በፍጥነት አድርሱለት።
ብፁዓን አበው ሊቃነ ጳጳሳትን ግብረ ሰዶማዊ እያለ ሲሳደብ ነበር።
በዓይናችን ውስጥ ከገባ ቆይታል። ትልቅ ችግር ውስጥ ነህ። ዝም ብለህ ኑር። እግዚአብሔር እየተመሰገነ ይሁን። ኢየሱስ ጌታ ነው። ሲኦል ብትገባ ከዛ ሲኦል ገብቶ አንተን አውጥቶ
ሰላም ጤና ይስጥልኝ ቤተሰብ፣ እንደቆያችሁልኝ በአዲስና ሰበር መረጃ ተመልሼ መጣሁ። ዛሬም አዲስ አጀንዳ ተሰጥቶናል። እሱም እንግዲህ ወንድማችን ነጋሽ በዳዳን የህግ አካላት እንገልሃለን፣ ፈንጂ ረግጠሃል እያሉት ይገኛሉ። እሱን የማስደምጣችሁ ነው የሚሆነው። እንደዚሁ ደግሞ ስለ ወንድማችን ብሩክ የወጡ የሚገኙ አዳዲስ መረጃዎች አሉ። እነሱን እንመለከታለን። ሁላችሁም ቪዲዮ like እና share ማድረጋችሁን እንዳትረሱ። እባካችሁን ቪዲዮ እስከ መጨረሻው ድረስ እንድታዩ ጠይቃችኋለሁ ወይ ለምናችኋለሁ። ምክንያቱም ጠቃሚ ስለሆነ ይሄ ቪዲዮ ማለት ነው።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
በመጀመሪያ እስቲ ልጅቷ ታሰረች የሚል ዜና ወጥቷልና እስቲ እናዳምጠው።
በማህበራዊ ሚዲያ የቅድስት ድንግል ማርያምን ስዕል የቀደደችው ልጅ በቁጥጥር ስር ውላለች።
በቃ ይሄ ምንድን ነው? ይሄ ነው አሁን ላይ ልጅቷ ታስራለች ብሎ እንደዚህ አይነት የ6 ሰከንድ ቪዲዮ ብዙ ሰው ለቆ አይቻለሁ። ብዙ ሰው ዜና የሚሰሩ ልጆች በተለይ ከቤተክርስቲያን ውጭ ያሉ ናቸው። Already ሶስት ነው አይቻለሁ። ሶስቱም ከቤተክርስቲያን ፕሮቴስታንት ነው፣ ሙስሊም ነው፣ ፕሮቴስታንት ነው ያየሁት እና ሰርቶ አይቻለሁ። እኔ የማውቃቸው ዜና የሚሰሩ ወንድሞች አሉ፣ እነ ብሩክ ኒውስ፣ ሌሎች ሌሎችም አሉ። የለም አናውቅም፣ እንደዚያ መረጃ የለንም ነው ያሉት። እኔ የማውቃቸው የቤተክርስቲያን ልጆችም ከውጭ ሆኖ ዜና የሚሰሩ ልጆችም የለም አልሰማንም፣ ከየት እንዳመጡ አናውቅም፣ ምን ለማሳደድ እንደተፈለገ አናውቅም። ገና ከጀምሮ ልጅቷን እየፈለጋት የነበረ አካል አልነበረም፣ አይደለም ማሰር ማለት ነው። ስለዚህ ልጅቷ አልታሰረችም፣ ልታሰርም አትችልም። ይሄን አውቀን ቁርጣችን አውቀን መቀመጥ አለብን። ልጅቷ ብትታሰር ኖሮ፣ ልጅቷ በህግ አግባብ ብትጠየቅ ኖሮ ዛሬ የማንም ወንበዴ እየመጣ አይፈነጭንብንም ነበር። ወንድማችንን ነጋሽ በዳዳን እንገልሃለን እያሉ ይገኛሉ። እንግዲህ እንገልሃለን። ስለ ሰውዬው ሙሉ መረጃ ማን ነው፣ ከየት ተልኮ ነው የመጣው፣ ምንድነው ስራው የሚለው ነገር ሙሉ መረጃ የመስጣችሁ ነው የሚሆነው። የዚህን ግለሰብ ንግግር ሰምተን እንመለሳለን ማለት ነው። እስከ መጨረሻ ድረስ እንድትሰሙ ጠይቃችኋለሁ። እንስማ ውስጥ።
ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሱለት። ወንድሜ በዓይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ የሌላትን ህይወትን ያጠፋል። ለህይወት ዋጋ ስጥ። እንደ ማንኛው ኢትዮጵያዊ ዝም ብለህ ኑር። በማያገባው ሁሉም ነገር እኔ ያውቃለሁ እያልክ አትቀባጠር፣ አትቀባጠር። ዝም ማለት ባለብህ ቦታ ላይ ዝም በል። መናገር ባለብህ ቦታ ላይ ተናገር። ስለዚህ በዚች ሀገር የተማርክ ሁሉም የምታውቅ አንተ ብቻ አይደለም። በጣም ብዙ ምሁር የሆኑ ሰዎች አሉ፣ በዓለም የሚታወቁ፣ የዚችን ሀገር ባንዲራ ከፍ ያደረጉ፣ የዚችን ሀገር ስም ከፍ ያደረጉ፣ ለዚች ሀገር የሞቱ፣ እየሞቱ ያሉ፣ መስዋዕት የሆኑ፣ ዋጋ እየከፈሉ፣ የራሳቸውን ኑሮ ሳይኖር ለዚች ሀገር የኖሩ በጣም መስዋዕት የሆኑ famous የሆኑ ሰዎች አሉ በዚች ሀገር ውስጥ። በእኛ ስራ መስክ ብዙ ጀነራሎች አሉ፣ 40 50 ዓመት ያገለገሉ፣ የራሳቸውን ህይወት ሳይኖሩ በዓለም ደረጃ የሚታወቁ ብዙ ፕሮፌሰሮች አሉ።
ብዙ ኢንጂነሮች አሉ፣ ብዙ መሀንዲሶች አሉ፣ ብዙ
ሰዎች አሉ። በብዙ ስራ መስክ ተጽዕኖ ፈጣሪ የሆኑ ሰዎች አሉ። ስለዚህ አንተ ማንም አይደለም። እኔ ሊሰማ፣ እኔ ሊወደድ፣ ሁሉም እኔ ያውቃለሁ ብለህ በሃይማኖትም ጥልቅ፣ በፖለቲካም ጥልቅ፣ በሁሉም ጥልቅ አትበል። ራስን ጠብቅ። ለህይወት ዋጋ ስጥ። የምትናገረው ነገር ምረጥ፣ ለይ።
እንደፈለክ እዚህ ጋር የሚዲያ ነፃነት ስላለ ብቻ እየመጣ በተለያየ ጊዜ ስለ ሃይማኖት ክፉ ነገር ትናገር። ስለ ባለስልጣኖች አንተ ምንም አያገባም። አንተ ማንም አይደለም፣ ተራ ሰው ነህ። እያንዳንድ ባለስልጣን ራሱ የቻለ የበላይ አመራር አለው። በዛ ደረጃ ይጠየቃል፣ ምላሽ ይሰጥበታል። አንተ ግን እዚህ ጋር መጥተህ ሁሉንም ሃይማኖትን ከሃይማኖት ጋር፣ የሃይማኖት አባቶችን ከሃይማኖት አባቶች ጋር ለማጣላት፣ ወጣትን ለመቀስቀስ፣ በፖለቲካም ደግሞ ሌሎች አንዱን ከአንዱ ጋር ለማጋጨት ይዘህ የምትመጣው የምታራምደው mood ጥሩ አይደለም። ስለዚህ ምንም አይመጣም፣ እንደፈለግኩ እናገራለሁ፣ እንደፈለግኩ እሆናለሁ ብለህ እዚህ ሀገር ላይ መኖር አይቻልም። እዚህ ሀገር ላይ ህግ አለው። ሁሉም ከህግ በታች ነው። ስለዚህ አንተ ከተፈለግ ጠቅላይ ሚኒስተር አንተ እስካለበት ቦታ ሄዶ አንተን አይዝም። መከላከያም አንተ እስካለበት ቦታ ሄዶ አንተን አይዝም። ፌደራልም አንተን ሄዶ አይዝም። ፖሊስም አይዝም። አንተ አንድ ተራ ግለሰብ ነህ። ስለዚህ ለአንተ ሚሊሻ በቂ ነው። ሲኦል ብትገባ ከዛ ሲኦል ገብቶ አንተን አውጥቶ ከተፈለክ ለህግ ያቀርባል። ህግ ከሁላችንም በላይ ነው። ስለዚህ እንደ ማንኛው ኢትዮጵያዊ አገር ውስጥ እዚሁ ኢትዮጵያ ውስጥ እስከሆንክ ድረስ በዚች ሀገር ህግ መመራት፣ ህጉን መታዘዝ፣ ህጉን ማክበር ግዴታ ነው። ስለዚህ በሰላም የሚኖር፣ በፍቅር የሚኖር፣ በአንድነት የሚኖር ህዝብን ሃይማኖት ከሃይማኖት ጋር፣ ህዝብ ከህዝብ ጋር ለማለያየት የምታደርገው ጥረት አቁም። የመጨረሻ ማስጠንቀቂያ ነው። ከዚህ ድርጊት ራስን ቆጥብ።
እንደሰማችሁ ነው እንግዲህ እንደዚህ አይነት ግለሰብ በአጭሩ ህግን አይወክልም። እኔ ፌደራል ይወክላል ብዬ አልናገርም። ስለሱ ስናገር ከወከላችሁ ሁላችሁ ጠይቃላችሁ በህግ። ይሄ ሰውዬ ማን ነው? ከየት መጣ? ማን ላከው? እንዴት ይሄ ነገር ሊናገር ቻለ? ሙሉ መረጃ የማሳያችሁ ነው የሚሆነው። ከዛ በፊት ግን ፈንጅ ረግጠህ ካለ ብሎታል ወንድማችንን። ፈንጅ ረግጠህ ካለ ስለዚህ ፈንጁን ከተወከው ትገደላለህ ነገር ነው ወይ ትሞታለህ ነው፣ በህይወት ፈርደን ያለው ነው እያለ የሚገኝ እና ወንድማችንን በአደባባይ ወጥቶ እገልሃለሁ እንገልሃለን ብሎ መልእክት እያስተላለፈ ይገኛል። ማን ይጠይቀዋል? መልሱ እናንተ ጋር ነው። እንደ ማንኛውም ኢትዮጵያዊ ዝም ብለህ ቁጭ በል ምንም አትናገር ብሎታል። ሁሉም ኢትዮጵያዊ ዝም ብሎ እንደሚቀመጥ ለግፍ እንደማይከራከር መስከር አንድ ነገር ነው። እሱ ቆንጆ ነው። አሁንም በምናገረው ነገር ያንተን ዱላ፣ ያንተን ሴፍ፣ ያንተን ጥይት ፈርቶ ዝም የሚልክ ማንም የለም። Okay፣ ፖለቲካም ውስጥ አትግቡ፣ ሃይማኖትም ውስጥ አትግቡ ብለናል። ነጋሽን ያልከው ሁላችንም ያልከው ሁላችንም ዩቲዩብ ላይ ያለነው ቲክቶክ ላይ ያለነው ኦርቶዶክስ ሙሉ ያልከው ነገር ነው። አንተ ሲጀምር ኦርቶዶክስ አልሆንክ ማለት ነው። የአንተ ስራ ሀገር መጠበቅ ነው እንጂ እዚህ ጋር መጥተህ መለፍለፍ አይደለም። ገና ከጀምሩ ማለት ነው። ሀገር ነው ዳር ድንበር ነው የምትጠብቀው አንተ፣ okay፣ እንጂ ለእኛ መጥተህ መግለጫ ለመስጠት አንተ ማንም አይደለህም። ገና ከጀምሩ ልጁን እውቀት የለህም፣ ማንም አይደለህም። አንተ አትከተሉት የምትለው አንተ ራስህ ገና እውቀት ቢኖርህ እዚህ መጥተህ ለእኛ መግለጫ አትሰጥም ነበር። ለምን? ማንም አይደለህም አንተ መግለጫ ለመስጠት። አንተ ራስህ ከህግ ስር እንደሆንክ ይሄን ማወቅ ነበረብህ። እንደ ማንኛውም ኢትዮጵያዊ አንተም ዝም ብለህ እንደ ማንኛውም ፌደራል አንተም ዝም ብለህ ሀገር መጠበቅ ነበረብህ። እንደ ማንኛውም ፌደራል በቃ እንደ ማንኛውም ወታደር መጥተህ ማስፈራራት ምናምን ነገር ምንም ምንም ልታመጡ አትችሉም። ምንም ከመጣብን በላይ ምንም ሊመጣብን ስለማይችል ማለት ነው። ከዛ ባለስልጣናትን አትንካ። ይሄ ለማነካካት መሞከር ነው። ከፖለቲካ ጋር ለማነካካት መሞከር ነው። ወንድማችን ነጋሽ የሚሰራውን ስራ ሁላችንም የምናውቀው ነገር ነው። ማን ነው የሚነካው? ስለማን ነው የሚናገረው? ስለምንድን ነው የሚናገረው የሚለው ስንመለከት ስለ እውነት የሚጋፈጥ ነው። በቅርቡ ታስሮ የተፈታ ወንድማችን ነው በዚህ የተነሳና አሁንም ቢሆን አንተ ራስህ ማንም አይደለህም። መተህ ለእኛ መግለጫ ለመስጠት ማነህ አንተ ስጀምር ገና ማነህ? ሰውን መተህ ተራ ብሎ ለመሳደብ አንተ ማነህ? ማንም አይደለህም። ባጭሩ ይሄ ሰው ከየት መጣ የሚለው ነገር ላሳያችሁ። ለማንኛውም እስቲ ተመልከቱት ይሄን ቪዲዮ። ፌዴራል ነው፣ ፓስተር ነው፣ አገልጋይ ነው። ሰው ፓስተር ነው ተጠቅሞ ወይም ፌደራል ነው ተጠቅሞ ወንድማችን ነጋሽ ስለ ፓስተር ዮናታን፣ ስለ ፓስተር ትዝታው፣ ስለ ፓስተር እዩ ጩፋ የሚናገራቸው ነገሮች አሉ። እነሱ ለምን ተናገርክብኝ ዝም ብለህ ተቀመጥ ለማለት ፈልጎ ነው ባለስልጣናት አትንካ ያለ የሚገኘው። ሰውየው ምንድን ነው? ፌደራል ፓስተር ነው ወይ ደግሞ ነብይ ነኝ እያለ ራሱን እንትን የሚል ሰው ነው፣ አገልጋይ ነው።
ሰው በዚህ መንገድ የህግ አካል ስለሆነ ብቻ የህግ ልብስ ለብሶ ኮፍያውን አድርጎ ባንዲራውን ይዞ መጥቶ ለኛ እንገልሃለን ብሎ መግለጫ ያወጣ ይገኛል። ማን ይጠይቀዋል? አይጠይቅም። ይሄ ሰው በህግ አግባብ አይጠይቅም። ምንም ስለማይመለከተው ነገር ማለት ነው እያወራ የሚገኘው። ይህን ቪዲዮ ተመልከቱት።
እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። ዛሬ በአንድ ርዕስ ወደ እናንተ መጥቻለሁ። የዛሬ የመልእክቴ ዋና ርዕስ ይበቃል ይላል። በእግዚአብሔር ቃል ላይ ስናይ ኦሪት ዘዳግም ምዕራፍ 2 ቁጥር 3 ላይ እንደዚህ የሚል ቃል አለ። ይህን ተራራ መዞር ይበቃል ወይም ይበቃቸዋል የሚል ቃል አለ። ይህን የተናገረው ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር በቃ ስል የማይበቃው ነገር የለም። እግዚአብሔር በቃ ስል የለቅሶ ምዕራፍ ይዘጋል፣ የደስታ ምዕራፍ ይከፈታል።
እግዚአብሔር ሲናገር፣ እግዚአብሔር ሲመለከት ያንተ አንደበትም ይዘጋል። ዛሬ እንድነጎረረክብ ዝም ብላ ትቀመጧትም ሁላችሁ አንድ ቀን ትተነፍሳላችሁ። እንዲህ ውጥር ውጥር እንዳላችሁ አትቀሯትም፣ ትነፍሳላችሁ። አንድ ቀን መታችሁ እንገላችኋለን ብላችሁ እንደዛታችሁብን ብላችሁ እንደምዘቱብን አትቀሯትም፣ ትነፍሳላችሁ አንድ ቀን። ይሄ ሰው ነው፣ ፓስተር ነው፣ ፓስተር ነው። በሁለማ ላይ ነው የሚጫወተው። ፓስተር ነው። ከዛ የህግ አካል ነው፣ ወታደር ነው። ሰው ወታደሩ ተጠቀመና መጥቶ ማሳያ የሰጠ ነው የሚገኘው። ለምን ነካን? ለምን ትነካናለህ? ምክንያቱም ወንድማችን ነጋሽ ትናንትና የነ ትዝታውን የነ እዩ ጩፋን የነ ዮናታንን ስራ እያጋለጠ የሚገኝ ወንድማችን ነገ የሚያንተ ሴራ ማጋለጥ ስለማይቀር ገና ቀድሞ መጥቶ እያስጠነቀቀው ነው የሚገኘው። ማን ይጠይቋል ይህን ሰው? አንደኛ እንደዚህ አይነት መግለጫ ወታደር ማውጣት ይችላል ወይ? መናገር ይችላል ወይ? ፈንጅ ረግጠሃል ትሞታለህ ማለት ይችላል ወይ? ልብሱን ለብሶ ለዛ ማሳሪያ እኮ ነው የሰጠው የሚገኘው። ተጠንቀቅ ነው እኮ የሚገኘው። ራስን ጠብቅ እኮ ነው ያለ የሚገኘው። የነ እዩ ጩፋ ምንድነው? ምን ልበል? የነ እዩ ጩፋ መንጋ ነው። ስሙት።
My God፣ ሲራመዱ ራሱ እንዴት graceful እንደሆኑ፣ አካውንታቸው ባዶ ሆኖ እያለ ግን ያምራሉ። እኔ ተስፋና ኃይል አለኝ። እግዚአብሔር ተስፋና ኃይል ሰጥቷችኋል። ተስፋንና ኃይልን ተቀበል።
አታምርም። አረማመድህም አያምርም፣ አንተም አታምርም። Sorry በጣም ይሄ ስለምናገር አይና ምን ልታደርሱ እንደምትችሉ እናውቃችኋለን። ጊዜው የእናንተ ስለሆነ፣ ሰዓቱ የእናንተ ስለሆነ፣ ሁሉም ነገር የእናንተ ስለሆነ ምን ልታደርጉ እንደምትችሉ እናውቃለን። ግን ምንም ብታመጡ አሁን ካመጣችሁ በላይ ስለማታመጡ አስረግጠን እነግራችኋለን። አንተ ራስህ ተራ ሰው ነህ ገና። Okay፣ ለእኛ መግለጫ ለመስጠት ማንም አይደለህም አንተ። ልጁን ለማስፈራት ማንም አይደለህም አንተ። ገና በቃ ዳር ድንበር የምትጠብቅ ወታደር ነህ አንተ፣ ባለስልጣን አይደለህም። Okay፣ ኤታማዦር አይደለህም አንተ። 100 አለቃ 10 አለቃ አልደረስክም እዛ ግን አንተ። ስለዚህ ተረጋጋና ቁጭ በል አንተ ራስህ። ሂድና እዛ church ገብተህ ዘይቱን መነገድ ጀምር። ትርፉ እንትኑን ካላዋጣክ፣ ውትድርናው ካላዋጣክ ወይ ዘይት ወይ ልብስ ምናምን መነገድ ጀምር፣ ንግድ ጀምር። በቃ ያ ነገር የለውም። ተራቢ እዛ ገብተህ ሳር አስበላቸው እዛ ገብተህ፣ ያ ነገር የለውም። እዚህ የመታችሁ አትደንፉብን እኛ ላይ በማርያም እንደው ዝም በሉና ተቀመጡ። ወይ ጥሩ ተናገሩ ወይ ዝም በሉ። ወንድማችን ነጋሽ የምትጠሉበት ምክንያት ስሙት ይሄን ቪዲዮ።
ብፁዓን አበው ሊቃነ ጳጳሳትን ግብረ ሰዶማዊ እያለ ሲሳደብ ነበር። አባቶች ዝም ካላችሁ ስድቡ ተመችቷችኋል ማለት ነው፣ ወይም እውነት ነው የተናገረው ማለት ነው። ስለዚህ ግብረ ሰዶማውያን ካልሆናችሁ የት አየህም ብላችሁ ቢያንስ ለቤተ ክርስቲያን ሳትሉ፣ ቢያንስ ስለ ድንግል ማርያምን ትታችሁ፣ ስለ ጻድቃን ሰማዕታት ትታችሁ ስለ ስማችሁ ብቻ ስትሉ ሕግ አስከብሩ። ብፁዓን አባቶችን ግብረ ሰዶማዊ ሲል ሲሳደብ ነበር። ተዉት ቤተ ክርስቲያንን ስለ ስማችሁ ስትሉ። ቢያንስ አባት ናችሁና አባትነታችሁን እንድናከብር በልጆቻችሁ ፊት ሞገስ እንድታገኙ ስለ ስማችሁ ስትል በሕግ ፊት ተፋረዱት። ይሄንን ሰውዬ ለመክሰስ ምንም አያስፈልግም። ቪዲዮዎቹ በቂ ናቸው። ላኩልን ካላችሁ መሸከም ከምትችሉት በላይ እንልክላችኋለን። በእርግጠኝነት እኛ ከምንልከው በላይ ደግሞ እናንተ ታውቁታላችሁ።
ለዚህ ነው እንግዲህ ወንድማችን ነጋሽ የሚጠሉት። ውስጥ ያሉትም ይጠሉታል። ለምን? እንዲህ ስለሚናገር። ውጭ ያሉትስ ይጠሉታል። ለምን? እንዲህ ስለሚናገር። አሁን ደግሞ ብለው ብለው አሳስሮት ነበር ባለፈው። እግዚአብሔር ይመስገን ተፈታ። ምንም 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 ያለጠፋ ልጅ አስሮት ተፈታ። አሁን ደግሞ ጭራሽ እንገልሃለን ተዘጋጅ ያሉት ይገኛሉ። ምን ትላላችሁ በዚህ ጉዳይ? የእናንተን ሀሳብ አስቀምጡበት። እንግዲህ በዚህ ጉዳይ አዲስ ነገር ካለ ይዤላችሁ ቀርብ ነው የሚለው።
ይብላኝ ለእናንተ በአፋችሁ ብቻ እመብርሃን እመብርሃን ለምትሉ ይብላኝ ለእናንተ።
ብሩክን ስታስቡት ወደ አይምሯችሁ የሚመጣው ምንድን ነው? እስቲ comment section ላይ ንገሩኝ። ከቻላችሁ ቪዲዮ like እና copy link እያደረጋችሁ አዳምጡኝ። ብሩክን ለማታውቁት ሰዎች ጥቂት ነገር እኔ ላስታውሳችሁ። ብሩክ ማለት ለተቃጠሉ አብያተ ክርስቲያናት፣ ለሚታረዱ ካህናት ድምፅ እርሱ ብቻ አይደለም። ቤተ ክህነቱ መስራት የሚገባውን ለሕይወቱ፣ ለሚስቱ እንዲሁም ለትዳሩና ለልጁ ሳይሳሳ ራሱን ለቤተ ክርስቲያን አሳልፎ የሰጠ፣ በተወለደበት በሰፈሩ የሚገኙ በተለያየ የሱስ ሕይወት ውስጥ የሚገኙ ወንድሞቹን ሰብስቦ የቤተ ክርስቲያን ትምህርት እንዲማሩ፣ በገዳም ሄደው ንስሐ ገብተው ቅዱስ ቁርባን እንዲቀበሉ ያደረገ፣ አሁን የመስቀል በዓልን ምክንያት በማድረግ ደግሞ ወጣቱ ተሰብስቦ የደመራ በዓልን ያለ ትውፊቱ እየጨፈረ እንዳያሳልፍ መምህራንን፣ ዘማሪያንን በመጋበዝ ወጣቱን የሚታደግ የቁርጥ ቀን የቤተ ክርስቲያን ልጅ ነበረ።
በዛ አጋጣሚ ልጅቷ እንግዲህ ታስራለች የሚል ዜና ሰምቻችሁ ነበረ። ያው ውሸትም እንደሆነ ነግሬያችኋለሁ እና እኔ ውሸት ነው ያልኳችሁ፣ እኔ ጋር ምንም መረጃ የለም። ታሰረች የሚል ምንም ነገር አልሰማንም። የሰማነው የ6 ሰከንድ ቪዲዮ ነው ታሰረች የሚል። እዛም 500,000 ምናምን followers ካላት ልጅ ከየት እንደታምጣው አጀንዳ ለመቀየር ይሁን ምን እንደሆነ አናውቅም። ብቻ ተናገረች። ሌላው ተናገረ፣ ሌላው ተናገረ እና ሶስት አራት አይቻለሁ። ኦርቶዶክሳውያን የሌሉበትም የሌላም ቤተ እምነት ተከታዮች ናቸው ሲናገሩ ሰምቻለሁ። ለማጣራት ሞክሬያለሁ። የለም መረጃው አናውቅም፣ ውሸት ይሁን እውነት ይሁን አናውቅም የሚል ነገር ነው። እና በዚህ ጉዳይ እንግዲህ አዲስ ነገር ካለ ይዣችሁ የሚቀርብ ነው። ነገር ግን ልጅቷ አትታሰርም፣ የሚያሳስር ነገር ራሱ የለም ብለው ሲያበረታታት ነበረ ነው ዮኒ ማኛ። በነገራችን ላይ አላሰማችሁ እስቲ።
እረኛ ነህ መልካም አባት የምትመራኝ ወደ ዕረፍት ሆንከኛል ካንባ አብሰው
የሚያድን ስዕል አይደል ያላችሁት? ራሱን ከቀዳጅም ይሁን ከጨምዳጅ እጅ ራሱን ያላዳነ ስዕል አንተን ሊያድን እንደማይችል ዓለም አይቷል፣ ዓለም አውቋል ማለት ነው።
ይቀኝልህ
እና በዚህ ጉዳይ ላይ የምታወሩ ካለ በእውቀት ኑና በእውቀት። እኛ ፎቶ አንጨመድድም፣ ፎቶ አንቀድም። ያደረጉ ሰዎችን ቢሆን እንደዚህ እየተቃወምን ነው።
የከደንከው ኃጢአቴን የሸፈንከው በሰው ፊት የታየውብህ ነጩ ልብሴ አንተ ነህ ግርማ
መሰደብ የሌለባት እኮ
በሰው ፊት የታየውብህ ነጩ ልብሴ አንተ ነህ።
ወረቀቱ ህግ ጋር ብትሄድ ጨምድዳ ይሄ አያድነኝም አልኩኝ ስህተቴ ምንድን ነው ብትል ህግ በምንድን ነው የሚከሳት? You tell me፣ ህግ በምንድን? የሃይማኖት መከባበር ከስዕል ጋር ነው። ሃይማኖት ምን አገናኘው ከስዕል ጋር? ከስዕል ጋር የሙጥኝ ያለችው ኦርቶዶክስ እንጂ ሌላ እምነት የለም። የሙጥኝ ከስዕል ጋር ሰው አጠፋበታለሁ እገልበታለሁ የምትለው ኦርቶዶክስ ናት። ሌላ ዱርዬ ብቻ ነው ማርያምን የሚያመልክ የሚከተለው፣ ይቅርታ የሚያመልከው አይደለም። ዱርዬ ዱርዬ።
እሺ ጥሩ ወገኖቼ፣ እንደሰማችኋቸው ነው። ቆይ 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 ተረጋጋ፣ ምድረ ደንቆሮ። ስዕል አድህኖ ምንድን ነው? ከመጽሐፍ ቅዱስ ጋር ያለው ግንኙነት ምንድን ነው? እግዚአብሔር የፈቀደው ከእግዚአብሔር የተገኘ ነው ወይ? ስዕል አድህኖ ሲባል ስዕል ብቻ ሳይሆን ምስልንም ጭምር ነው እያልኩ ያለሁት። ምስልና ስዕል ከእግዚአብሔር የተፈቀዱ ነገሮች ናቸው ወይ? እንዴት ተፈቀዱ? መቼ ተፈቀዱ? ዓላማቸው ምንድን ነው? አገልግሎታቸው ምንድን ነው? ጣዖትስ ምንድን ነው? ጣዖትንና ስዕልን እና ምስልን ምን የሚያገናኛቸው ነገር አለ? እግዚአብሔር ከተናገራቸው ቃላት ተነስተን በዝርዝርና በጥልቀት የማያዳግም ምላሽ እንሰጣለን እዚህ ላይ። አሁን ግን ምን ያህል እነዚህ ሰዎች፣ ይሄ ቀለሜ የሚባለው ኤርሚያስም ሆነ ዮናስ የሚባለው፣ ምን ያህል ደንቆሮና ግብረ ገብ የሌላቸው፣ ምንም በማያውቁት ነገር የሚቀባጥሩ፣ ራሳቸውንም የማያውቁ መሆናቸውን ለመግለጥ፣ ለማመላከት፣ ለማሳየት ከራሳቸው logic ተነስተን ጥያቄ እንጠይቃቸዋለን። ጥሩ፣ ስዕላቱ ሲቀደዱ በዛች ውርጋጥና በሌሎቹ ሲረገጡ መልስ ምላሽ መስጠት ያልቻሉት፣ ራሳቸውን ማዳን ያልቻሉት የእግዚአብሔር ኃይል ስለሌላቸው፣ እግዚአብሔር ስለማይገለገልባቸው ነው አይደል ያሉት? ጥሩ፣ እንደዛ ከሆነ ጥያቄውን ወደ እነሱ እንውሰደውና ምነዋ ታዲያ ባለፈው ታስታውሳላችሁ አንድ እስላም ይሄ 66ቱን የመናፍቃኑን መጽሐፍ ቅዱስ እየቀደደ እየጣለ እያቃጠለና እየረገጠ አይተነዋል። ምነዋ ታዲያ ያ መጽሐፍ ቅዱስ፣ የእነሱ መጽሐፍ ቅዱሳቸው የእግዚአብሔር ቃል ከሆነ ምነዋ ራሱን ማዳን ሳይችል ቀረ?
ከመቀደድ ከመቃጠል ራሱን መከላከል ራሱን ማዳን ሳይችል ለምን ቀረ? ይሄ እስላም ብቻ አይደለም። በምዕራቡም ዓለም ስትሄዱ 666 አምላኪ ነን የሚሉ ወይም በግላጭ ሰይጣኒዝምን አምላኪዎች ነን፣ ጭቁኑ ሰይጣንን አምላኪ ነን የሚሉ ሰዎች ይህን ያደርጋሉ። የፕሮቴስታንቱን ዓለም መጽሐፍ ቅዱስ መጫወቻ መቀለጃ ያደርጉታል። ምነዋ ታዲያ መልስ ሳይሰጥ ሊቀር ቻለ? መጽሐፍ ቅዱሱ እንደዛ መቼም መጽሐፍ ቅዱስን ከስዕል አሳንሳችሁ እንደማታዩት ተስፋ እናደርጋለን። በእኛ ቤት በእኛ ቤተክርስቲያን መጽሐፍ ቅዱስም ስዕላት ቅዱሳት ስዕላትም አንድ ክብር ያላቸው እግዚአብሔር የሚከብርባቸው የሚገለገልባቸው እንደሆኑ እንዲያውም ለቃሉ የበለጠ ክብር እንሰጣለን ለቅዱስ ቃሉ ብለን ነው የምናምነው። እናንተም እንዲህ ብላችሁ የምታምኑ ከሆነ ምነዋ ታዲያ መጽሐፍ ቅዱሳችሁ በእንደዚህ አይነት ቆሻሻ አስተሳሰብና አመለካከት ባላቸው ሰዎች እንደዛ ሲረገጥ፣ ሲቃጠል፣ ሲቀደድ መልስ ሊሰጥ ሳይችል ቀረ? ምነዋ ራሱን ማዳን ሳይችል ቀረ? መጽሐፍ ቅዱሳቸው ብቻ አይደለም። በምዕራቡ ዓለም ዛሬ እንደምታዩት እንደምትሰሙት ይሄ ቤተክርስቲያን ይሉት የነበረው ወና አዳራሻቸው አማኝና ተገልጋይ አጥቶ እየተዘጋ ለጭፈራ ቤት፣ ለሱፐርማርኬቶች፣ ለነዳጅ ማደያዎች እየተሸጠ ዛሬ ያ ጸሎት ቤት የሚሉት ወይም ቤተክርስቲያን የሚሉት አዳራሻቸው የጭፈራ ቤት፣ የመጠጥ ቤት፣ የዳንኪራ ቤት ሆኗል። ያ ቤት የእግዚአብሔር ቤት ከነበረ ቤተክርስቲያን ከነበረ እንዲህ አጋንንት መጫወቻ ሲያደርጉት ተረክበው መጫወቻ ሲያደርጉት ምነዋ ፈጣሪያቸው ዝም ሊል ቻለ ነው? ወትሮውንም ቀድሞውንም ቀድሞ ነገር ያ ጸሎት ቤታቸው ወይ ቤተክርስቲያን ይሉት የነበረው ቤተክርስቲያን አይደለም ማለት ነው። እግዚአብሔር የማያውቀው ቤተክርስቲያን ያልሆነ ነበር ማለት ነው። መጽሐፋቸውም እንደዛው መጽሐፍ ቅዱስ ያልነበረ ስለሆነ ነው ወይ እንደዛ ሲያደርጉት መልስ ሊሰጥ ሳይችል የቀረው ብለን እንጠይቃለን።
Anyways ቪዲዮአችን ይመስል ነበር። እንግዲህ አዲስ ነገር ካለ ይዤላችሁ በቀረብ ነው የሚሆነው። አሁንም ቢሆን ወንድማችን ነጋሽን ጠብቁልን። እነዚህ ሰዎች እንግዲህ የዛውትን ነገር ሲያደርጉ አይተናል። ብዙ ጊዜ የዛውትን ነገር ሲያደርጉ ሰምተናልም አይተናልም ሰልችቶናልም። እንግዲህ እያደረጉ ያየ ነው የምንገኘውና እናደርጋሉት ነገር ሁሉ ያደርጋሉ። ምክንያቱም ሁሉ ከእጃቸው ሁሉ እጃቸው ላይ በደጃቸው ነው የሚገኘውና አሁንም ቢሆን ወንድማችን ነጋሽን ጠብቁልን ለማለት ፈልጋለሁ። Special እንግዲህ በልጅቷም ጉዳይ አዲስ ነገር ካለ ይዤላችሁ የምቀርብ ነው የሚሆነው። Like እና share፣ subscribe ማድረግ እንዳይረሳ። ቸር ቆዩልኝ።